ነቢዩ ሰለላሁ ዐለይሂ ወሰለም ገና ለመጀመሪያ ጊዜ የተወረደችባቸው የቁርአን አያ የሰው ልጆች ከምንም በላይ በቀዳሚነት ማስቀደም ያለባቸው እውቀት መፈለግንና እውቀት ላይ የተመሰረተ ተግባር እንደሆነ አላህ ዘንድ ተቀባይነትና ጥሩ ሆኖ ሊገኝ የሚችለው አላህ ስብሓነሁ ወተዓላ ከሱ እይታ ከሱ ቁጥጥር ውጭ ሊሆን የሚችል ነገር ምንም የለም። አለም ያዕለም ቢአነ አላህ የራ ወከዛሊክ እንደዚሁ ማለት ነው። ኢስባቱ ኸዘነት ጀሃነም አላህ ስብሓነሁ ወተዓላ ጀሃነምን ፈጥሯት ያለች መሆንን ለየት ያለ ልኡካንን የመላኢካ ልኡካንን በዙሪያዋ አሰማርቶ እየተጠበቀች ያለ መሆንን ፈልየድዑ ናዲየሁ ሰነድዑ ዘባንያ ሰነድዑ ዘባንያ ናህዩ ዐዘ ወጀል አላህ ስብሓነሁ ወተዓላ አመን ያሉ አማኝ ባሮቹን ምንጊዜም በተቃራኒ የሚመጣላቸውን ትዕዛዝ ነቃፊ እንጂ ሰሚ አድማጭ ተከታይ መሆን የለባቸውም። ላ ቱጢዕሁ ወስጁድ ወቅተሪብ፣ እሱ በተለያየ መንገድ እሱን እንዲሰማው እንድትከተለው በማስፈራራት በሌላም በሌላም መንገድ ቢልህ እንኳን እንዳሰማው ሲል አላህ ስብሓነሁ ወተዓላ ይከለክላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ወሊዛሊክ ከአላህ አምርና ትዕዛዝ ተቃራኒ የሆኑ ነገሮችን በሙሉ አለመታዘዝ ለአንድ አላህ ስብሓነሁ ወተዓላ ብቻ ያደርክ መሆንን አረጋጋጭ ነው ማለት ነው። ቀጣዩ ምዕራፍ ሱረቱ ቲን በመባል ትጠራለች። ሱረቱ ቲን በቂራአት ጊዜ አያስፈልግም። በደርስ ጊዜ ማለት ነው። በደርስ ጊዜ፣ በሙራጃ ጊዜ፣ ነገር ግን በቲላዋ ጊዜና በሶላት ጊዜ ያስፈልጋል። በቲላዋ ማለት እንደው ቁጭ ብሎ ቁርአንን ለዒባዳ በመቅራት የሚገኘውን ሰዋብ ለመፈለግ ይህን ታሳቢ አድርጎ አፍዶሉ ዚክር ቲላዋተል ቁርአን ነውና ቁርአን በመቅራት ላይ ቁጭ ያለ ሰው ሱጁደ ቲላዋ መውረድ ይኖርበታል። ሙራጃ ላይ ያሉ ሰዎች ግን አይኖርባቸውም። ወስጁድ ወቅተሪብን 10 ጊዜ ሊመላለሰው ይችላል። 10 ጊዜ ሁሉ መውረድ አይጠበቅበትም። ወከዛሊክ በደርስም ጊዜ ማለት ነው። እንደዚህ በቂርአት ጊዜም እንደዚሁ ስጁድ መውረድ አይጠበቅም። ሱረቱ ቲን ምን ለመሆኑ ይሄ ስጁደ ቲላዋ ነው። ቀጥታ ቃላቱ እዛ ቦታ ላይ ለአላህ ስብሓነሁ ወተዓላ ራስን ዝቅ በማድረግ ኢባዳ አድርግ በማለት ሁላቸውም 14ቶቹ የስጁድ የሚወረድባቸው የቁርአን ምዕራፎች በሙሉ ሙናሲብነት አላቸው። ስጁድ ሊያስወርድ የሚችል የሆነ ከዛ ጋራ እዛች ቦታ ላይ የሚያስተላልፍ የሆነ መልእክት ለአላህ ስብሓነሁ ወተዓላ ስጁድ እንዲታደርግ የሚያዝ ቀጥታ ምን በተዘዋወር አለና ከዛ ጋር ነው የሚወረደው ስጁድ አቲላዋ ማለት ነው። ስለ ስጁድ እየገለጸ እያወራ ስለሆነ በቀጥታ ስጁድ በማድረግ አንተ ለአላህ ስብሓነሁ ወተዓላ አምርና ትዕዛዝ ራስን ዝቅ ያደረግክ ለመሆን እንዲሁም ደግሞ ከነገ የጀሃነም እሳት ከመሆን የታደገ ቁርአን ነውና ስለ ስጁድ የሚወሱበት ቦታዎች ላይ ቁርአንን ሹክርም ሆኖ ይገኛልና ይወረዳል ነው። ኢማሙ ሻፊዒ ተዓቡድ ነው ይላሉ። ምንም ምክንያት የለውም፣ ተዓቡድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወርደዋል፣ እንድንወርድ አዘዋል። ተዓቡድ ነው፣ ኢላውን እኛ አናቅም ይላሉ። ግን ሼክ ዑሰይሚን ረሒመሁላህ 14 ቦታ ላሉት ስጁድ የሚወረድባቸው ለሆኑት ለሁላቸውም ለእያንዳንዳቸው በአልአያቱ ሰጀዳት ብለው እያንዳንዱን አያ ማብራሪያ ሁሉ አስቀምጠውለታል ማለት ነው። ሱረቱ ቲን መካ የተወረደች ምዕራፍ ናት። ቲን ተብላ የተጠራችበት አላህ ሱብሓነሁ ወተዓላ በዚህ والتين والزيتون ብሎ አላህ ሱብሓነሁ ወተዓላ ስለማለ ቲን ተብላ ትጠራለች። ሱረቱ ቲን ወይም ሱረቱ والتين والزيتون ተብላም ትጠራለች። ከሱረቱል ቡሩጅ በኋላ እንደተወረደች የቁርአን ሙፈሲሮች ያስቀምጣሉ። ከሱረቱል ቡሩጅ በኋላ የተወረደች ናት ይላሉ። نزلت سورة التين بمكة بعد سورة البروج። 8 አያዎች አሏት። 34 የሚሆኑ ከሊማ አረፍተ ነገሮችን ሰብስባ ይዛለች። 105 ጊዜ የአረበኛ ፊደላት እነዚህን 34 ከሊማዎች ለሰው ልጅ መልእክት አስተላላፊ የሆኑ ዘንድ ተደጋግመው የተጻፉባት ምዕራፍ ናት። ዋናው ሀደፏ ሁለት ነገሮችን ትቃኛለች። ተዕዚሙ አልአማኪን፣ አላህ ስብሓነሁ ወተዓላ የማለባቸው የሆኑትን እነዚህን ቦታዎች አላህ ያላቃቸው መሆንን እናም ያከበራቸው ቦታዎች መሆንን አብዛኛዎቹ ማለት ነው። ከሰው ልጆች መካከል ወደ ሰው ልጆች የላካቸው የሆኑት አንቢያዎችና ሩሱሎች የተላኩበት ቦታ ነው። በዛ ነው። وهي تعالج القضايا الآتية ተክሪሙላሂ ጀለ ወዓላ የሰውን ልጅ አላህ ስብሓነሁ ወተዓላ ያላቀው ያከበረው መሆንን ከፈጠረው ፍጡር ሁሉ ማለት ነው የተለየ ክብርን የተላበሰ ፍጡር አድርጎ የፈጠረው መሆንን በዕለተ ቅያማ ማመን ሲባል ዋነኛው ትልቁ ነገር ነገ ከመሞት በኋላ ተቀስቅሰ አላህ ስብሓነሁ ወተዓላ ፊት ቀርበ የድካም ዋጋ፣ የልፋት፣ የማመን፣ የመልካም ስራ፣ የመጥመም፣ የመካድ፣ የማስተባበል የእጅህን የምታገኝበት መሆንን ማመን ማለት ነው። ስራዋ በመግቢያው አካባቢ ማለት ነው የተቀደሱ በሆኑ ቦታዎች በመማል አላህ ስብሓነሁ ወተዓላ መልእክቱን ይጀምራል። التي خص الله تبارك وتعالى بإنزال الوحي فيها በእነዚህ ሶስት ቦታዎች ላይ ወሕይን በማውረድ ያለቋቸዋል ቦታዎቹን በአንቢዎች በሩሱሎች ላይ። እሱም በይተል መቅዲስ ነው፣ ጀበሉ ጡር ነው፣ መከል ሙከረማ ነው። እነዚህ ሶስት ቦታዎች ደግሞ አላህ ስብሓነሁ ወተዓላ ሶስት ታላላቅ የሆኑ ነቢያቶችን የላከባቸው የሆኑ ቦታዎች ናቸው። አላ አነ አላህ ተባረከ ወተዓላ ከረመ ልኢንሳነ ከመሐላው የመሐላው መልስ እና የማለበት ዋነኛ ምክንያት የሰው ልጅ አላህ ስብሓነሁ ወተዓላ አልቆ አክብሮ ጠንካራና ብቁ የሆነ ፍጡር አድርጎ የፈጠረው መሆንን ከምስል መምረጥ በመጀመር ወይለም የሽኩር የሰው ልጅ ታዲያ ይህንን የአላህ ውለታ የማያመሰግን ከሆነ ግን ሊከተለው የሚችለው ነገር ምን እንደሆነ ደግሞ በዚሁ ምዕራፏ ውስጥ የሚብራራበት ሂደት ይሆናል ማለት ነው። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም ይልና ሱመ ረደድናሁ አስፈለ ሳፊሊን። ወወበኸት ምዕራፏ በባዕስ የሚያስተባብሉ የሚክዱን ሰዎች በጣም አድርጋ ትወቅሳለች እና ትከሳለች። ባዕደ ደላኢል ልባሂረቲ ግልጽ የሆነ ማስረጃ ከመጣ በኋላ መካድ ማስተባበላቸውን በጣም አድርጋ ትወቅሳለች። ፈማ ዩከዚቡከ ባዕዱ ቢዲን እንዲህ ግልጽ የሆነ አሳማኝ ሁኔታዎች ወደ እናንተ ከደረሳችሁ ከእውነታውን ሐቁን ካወቃችሁት በኋላ ለመካዳችሁ ታዲያ ምክንያታችሁ ምንድን ነው ሊሆን የሚችለው? ምንድን ነው የመካዳችሁ ምክንያት?
በስተመጨረሻም ምዕራፏ ቢበያኒ ዓድልላሂ ተባረከ ወተዓላ የአላህ ስብሓነሁ ወተዓላ ፍትሐዊነት በማውሳት ትጠናቀቃለች። አማኞችን ለኢማናቸው የሚከፍላቸውን ወረታ፣ ለካዱ ላስተባበሩ ደግሞ የእጃቸውን የሚያገኙ መሆናቸው እጅግ ፍትሐዊ ነውና ለአይነት ስርዓት አለይሰ አላሁ ቢአሕከሚል ሐኪሚን በማለት ሩጁ ልኢንሳኒ ቢልኩፍሪ ለአስፈል ሳፊል አላህ ትልቅ ክብር ያለው አድርጎ ከፈጠረው በኋላ ነገር ግን አላህ ለተፈጠረበት ዓላማ እንዲውል ያስቀመጠለትን መመሪያና ትዕዛዝ ሳይቀበል ሲቀር የወራዶቹን ሁሉ የበታች አድርጎ እንደሚቀሰቅሰው ታወሳለች ማለት ነው። ባዕደ ቢስሚላህ ራሕማን ራሒም በአላህ ስብሓነሁ ወተዓላ እጅግ በጣም አዛኝ ርህሩህ በሆነው እስመል ጀላል በተሰኘው ስሙ አላህ የሚለው ነውና በመጠሪያ በባህሪያቶቹ ራህማን ረሒም የሚሉት የአላህ ስምም ናቸው ሲፋም ናቸውና የምንፈልገውን ነገር ሁሉ አላህ ስብሓነሁ ወተዓላ እሱ እንደሚፈቅድና እንደሚወደው ያደርግልን ዘንድ በስሙ በርከትን ፈላጊ ስንሆን እንጀምረዋለን። ወቲኒ በበለስ እምልላችኋለሁ፣ ወዘይቱኒ በዘይቱንም እምልላችኋለሁ። ወቲኒ ወዘይቱን ሁለቱም ተክሎች የሰው ልጆች ዘንድ ፋይዳቸው ብዙ የሆኑ ጠቀሜታቸው በርከት ያለ የሆነ ተክሎች ናቸውና በእነዚህ ተክሎች ይምላል አላህ። እሱ በፈለገው የመማል ይችላልና ለሱ። በአብዛኛው እንግዲህ በቤተል መቅደስ አካባቢ ነቢዩላህ ዒሳ የተላኩበት ብዙ የበኒ እስራኤሎች ሩሱልና ነቢያቶች የተላኩበት በዛ አካባቢ የሚታወቁ የነበሩ ታዋቂ የሆኑ ተክሎች ናቸው። ወሁመ ሸጀረታን አልማዕሩፈታን አለታኒ ሁማ ሚን አፍዶል አልአሽጃር ወአክተሪሃ ፈዋኢደን ጥቅማቸውም በጣም በርካታና ብዙ ነውና መናፊያቸው ወአጥየቢሃ ተመረተን ፍሬያቸውም እጅግ በጣም ጥሩ ነውና መንቢቱሁማ በብዛት በቅለው የሚገኙበት አርዱ ቤተል መቅዲስ ነው። በቤተል መቅዲስ አካባቢ ነው በብዛት እነዚህ ተክሎች የሚገኙ የነበሩት። ፈኢነሃ አክተሩ ቡቃ ቤተል መቅዲስ በዚች ምድር ላይ በጣም ልዩ ልዩ የሆኑ በሌላ አካባቢ የማይገኙ የሆኑ ተክሎች የሚገኝባት አካባቢ ናት። ዘይቱን፣ ቲን ሁለታቸውም በዛ አካባቢ የሚኖሩ ማህበረሰቡ በስፋት የሚጠቀምና የሚገለገልባቸው وهي الأرض التي بارك الله فيها وبعث فيها كثيرا من أنبيائه عليهم السلام። አላህ በእነዚህ ዛፎች መማሉ ذو الثمر الطيب ጥሩ ፍሬ ያላቸው በሆኑት በእነዚህ ዛፎች መማሉ ፋይዳቸው ብዙ በሆኑ ጠቀሜታቸው በርካታ በሆኑ በእነዚህ ነገሮች መማሉ ከማላው በኋላ የሚያስተላልፈው መልእክትና የሚሰጠው ትምህርት አስተምሮ እጅግ በጣም ፋይዳ ያለውና ጠንከር ያለ መሆንን የሰው ልጅ ከአላህ የተቸረውን ነገር በደንብ አድርጎ እንዲያጤን የሚያደርግ ነውና። كما قال سبحانه وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى التي باركنا حوله ይላል አላህ። ቤተል መቅዲስ የበኒ እስራኤል አንቢያዎች ሩሱሎች በአብዛኛው እዛ ተልእኳቸው በዛ ነበር። ወጡሪ ሲኒን በጡሩ ሲና ተራራም እምልላቸዋለሁ።
ቲን ማለት ሀገራችንም አለ። ቲን ዘይት የሚለው የሀገራችንን ዘይት ማለት ሌላ ነው። ቲንስ ምን አይነት?
ቲን አብዛኛዎቹ የለም ይላሉ። ወላኪን ስለ አዕሻብ የሚጻፉ ኪታቦች በብዛት ቲን በዛ በቤተ መቅደስ አካባቢ እንጂ በሌላ ቦታ ሊገኝ አይችልም ይላሉ። በሀገራችን ደግሞ አለ ይላሉ የሀገራችን ዑለማዎች። አለ ቲን። ዘይቱን ማለት ራሱ ቀጥታ ይሄ ዘይቱን ነው። ይሄ የምናውቀው የሆነ ዘይቱን እሱኑ ራሱን ነው። وطور سينين ጡሩ ሲና ነቢዩላህ ሙሳ የተላኩበት ነው። እንግዲህ ነቢዩላህ ሙሳና ወንድማቸው ተልእኮን ከአላህ سبحانه وتعالى የተረከቡበት የሆነ ነው። ጡሩ ሲኒን ማለት ትርጉሙ ለምለማማ ጋራ ማለት ነው። ለምለማማ ጋራ وهو الجبل الذي كلم الله عليه موسى ነቢዩላህ ሙሳን ያናገረበት የሆነው ተራራ ነው። እንግዲህ وهذا البلد الأمين በዚህ በተከበረው መካ በሱም እምልላችኋለሁ ይላል። وهي مكة المكرمة وهي البقعة يقال ሲኒን ተብሎም ይጠራል። ብቻውን ጡሩ የሚለው ሳይጨመርበት وطور سينين ተብሎም ይጠራል። ሲና ተብሎም ይጠራል። وهذا البلد الأمين ምንም አይነት ሸክ ሳይኖር መካን ነው። አላሁ ተባረከ ወተዓላ በዚህ በተከበረው ሰላሙ ጸጥታው የተከበረለት በሆነው በመካ እምልላችኋለሁ ይላል አላህ። وهذا البلد الأمين ومن دخله كان أمينا ብሏል አላህ በሱረቱ አልኢምራን። أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم በሱረቱ አንከቡት። በዙሪያው ያሉ በርካታ area ዎችና አካባቢዎች ሰላምን አጥተው በሰላም እጦት ተንጠው ተነውጠው አታዩም? ነገር ግን ይህን የተከበረውን የአላህን ቤት أنا جعلنا حرما آمنا ብሎታልና በእነዚህ ከማለ በኋላ የመሐላው فأقسم جل وعلا بهذه الأماكن الثلاثة በእነዚህ ሶስት ቦታዎች ማለ። والتين والزيتون بيت المقدس وطور سينين ጡሩ ሲና ተራራ وهذا البلد الأمين በመከል ሙከረማ። የመሐላው እንግዲህ መልስ ምንድን ነው? لقد خلقنا الإنسان في أحسن تقويم ይላል አላህ። جواب القسم ይሄ ነው። لقد خلقنا الإنسان የሰው ልጅ ፈጥረነዋል፣ في أحسن تقويم ውብና ማራኪ ብርቱና ጠንካራ በሆነ አቋም ፈጥረነዋል። لقد خلقنا الإنسان في أحسن በጣም ባማረ ውብ በሆነ تقويم ጠንካራ ብርቱ አድርገን ፈጥረነዋል። واللام في قوله لقد واقعة في جواب القسم وهي للتحقيق والله لقد أوجدنا الإنسان የሰውን ልጅ አስገኝተነዋል في أحسن صورة وأجمل هيئة منتصب القامة متناسب الأعضاء سوي الخلقة ميزان بالعقل ولهذا خصصناه بالتكليف ይላል። في أحسن تقويم በጣም ያማረ ውብ የሆነ ሱራው ቅርጹ የሚያምር ምስሉ ማለት ነው። ፊቱ ሀይአው ቁመናው ደግሞ አጅመሉል ሀይአ ቁመናው በጣም የሚያምር ቀጥ ያለ አካሎቹ ተቀራራቢና የሚመሳሰሉ የሆኑ በአቅል የተለየ ያ አዩሃ ልኢንሳኑ ማ ገረከ ቢረቢከ ልከሪም አለዚ ኸለቀከ ፈሰዋከ ፈዐደለክ ፊ አይ ሱረትን ማ ሻአ ረከበክ። ፈሰዋከ ፈዐደለክ አስተካክሎ ቀጥ አድርጎ ፈጠረህ። ፊ አይ ሱራ ማ ሻአ አላህ እሱ በመረጠው ምስል ረከበህ። ሲኒን አመት ለማለት አይደለም። በጥሩ ሲና የጋራ ስም ነው። ሌላ ቦታ ሰነት አዎ አመት ማለት ነው። ሰና ብቻውን ሲኒን ከተባለ ብዙ አመቶች ለማለት ይሆናል። እዚህ ቦታ የተፈለገው ግን ለጋራው ስም ነው። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም። ተቅዊም ጠንካራ፣ ብርቱ፣ የተስተካከለ። በሱረቱል ኢንፊጣር ላይ ተቅዊምን እዛ ቦታ ፈሰዋከ ፈዐደለክ ማለት ነው። ቀጥ አድርጎ የተስተካከልክ ጠንካራ ብርቱ። ألم يك نطفة من مني يمنى ثم كان علقة فخلق فسوى። የሰው ልጅ መጀመሪያ ألم يك نطفة من مني يمنى የሚምለገለግ የነበረ ጠብታ አልነበረንም? ثم كان علقة የረጋ ደም فخلق فسوى ከዚያ በኋላ የተስተካከለ ልዩ ሰው የተሰኘ ፍጡር ሆኖ ተፈጠረ። الذي خلق فسوى هو الذي أنشأكم وجعل لكم السمع والأبصار والأفئدة። الذي خلق فسوى ያስተካከለ የሚለው አባባል መስሚያ፣ መመልከቻ፣ የውስጥ አጣሪ አቅል ከዛሊክ እንደ አይን፣ አፍንጫ፣ ጆሮ የመሳሰሉትን ልዩ ልዩ የሆኑትን ነገሮች ወደ ላይኛው የሰውነታችን ክፍል እንዲሆን ተደርጎ መፈጠር። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ፊ አሕሰኒ ተቅዊም ሱመ ረደድናሁ። አላህ በጣም ልዩ ፍጡር በቅርጽ ደረጃ ራሱ አላህ ስብሓነሁ ወተዓላ ከፈጠራቸው ፍጡሮች ሁሉ ለሰው ልጆች የመረጠላቸው የሆነ ምስል በጣም ለየት ያለ እንደ እንስሳዎቹ በአራት እግር የሚሄድ ሳይሆን እንደ እባብና ሌሎች ሌሎቹ ደግሞ እንዲሁ በታችኛው የሰውነታቸው ክፍል እንዲሁ መሬት ላይ እየተንከባለሉ የሚሄድ ሳይሆን ቀጥ ያለ የቆመ ለየት ያለ ፍጡር አድርጌ ፈጠርኩት። እንደ አይነት ክብርን የተላበሰ ፍጡር አድርጌ ከፈጠርኩት በኋላ እኔ እንደምፈልገውና እንደምፈቅደው ለአምሬ ለትዕዛዜ ያደረ ሳይሆን ከቀረ ግን ከእኔ ዘንድ የሚጠብቀው ምላሽም የከፋ ይሆናል። አይከፉ የከፋ ቅጣትን እቀጠዋለሁ። ثم رددناه أسفل سافلين። ثم رددناه እንደ አይነት ውለታ የዋልኩለት የሆነ የሰው ልጅ እኔ ላቀረብኩለት የማመን ጥሪ፣ ለእኔ ለአምሬና ለትዕዛዜ ለመብቴ ለፈቃዴ የማደርን ጥሪ ከካደና ካስተባበለ ثم رددناه ከዛም መለስ ነው أسفل سافلين የበታቾች ሁሉ የበታች ወደ ሆነው የጀሃነም ቃር እንዲወረወር እናደርገዋለን ይላል አላህ። هذا من جملة جواب القسم። የሰው ልጅ በዚህ መልክ ፈጥሬዋለሁ። ከፈጠርኩት በኋላ صاحب التكليف ተጠያቂነት ያለ ኃላፊትና ያለበት የሆነ ፍጡር አድርጌ ፈጥሬዋለሁ። ኃላፊትናውን እንዲወጣ ደግሞ መስራት መተው ያለበትን ነገር እንዲያውቅ አድርጌዋለሁ። ከዚህ በኋላ በእኔ ላይ ሲያምፅ፣ ሲክድ፣ ሲያስተባብል የወራዶች ሁሉ በታች ወደሆነ አስከፊ የቅጣት መቀመቅ ውስጥ ወረውረዋለሁ። فأقسم تبارك وتعالى على بداية الإنسان ونهايته የሰው ልጅ በመጀመሪያውም በመጨረሻውም ምሎ ነው የተናገረው አላህ። እንዲህ እኔ በራሴ እምልላችኋለሁ የሰው ልጅ በዚህ መልክ ፈጠርኩት። በዚህ መልክ ፈጥሬው ታዲያ እኔ እንደምፈልገውና እንደምፈቅደው ሳይሆን ሲቀር ደግሞ በዚህ መልክ እመልሰዋለሁ፣ ቀሰቅሰውና ዘላለም የማይወጣበት የሆነ የቅጣት አሮንቃ ውስጥ ወረውረዋለሁ። ثم رددناه أسفل سافلين أي إلى الدرك الأسفل من النار ማለት ነው። كما قال سبحانه وتعالى كلا إن كتاب الفجار لفي سجين። إن كتاب الفجار በአላህ የካዱ ያስተባበሉ፣ በአላህ ያጋሩ፣ እምነታቸው ከአንገት በላይ ማስመሰል የሆኑ የእነሱ የሥራ መዝገብ ይወረወራል። لفي سجين ሲጂን የተሰኘችው የጀሃነም ቃር ሀጉር ውስጥ ወደዛ ነው የሚወረወረው፣ ወደዛ ነው የሚመራው ሰሪውን። የሰሪው መዝገብ የሰራውን ወደዛች ወደ ሲጂን ነው የሚወስደው። إن المنافقين في الدرك الأسفل من النار፣ ሙናፊቆች በጀሃነም ውስጥ የመጨረሻው ከታች ናቸው ብሏል አላህ። በሱረቱል ኢንፊጣር ላይ እንግዲህ የሰው ልጅ እንዴት እንደተፈጠረ በደንብ አብራርቶ ነበርና አላሁ ተባረከ ወተዓላ የመስሚያ ባለቤት፣ የማየት ባለቤት፣ የአቅል ባለቤት አድርጎ ፈጠረው። ይህን ሳይጠቀምበት ሲቀር فما أغنى عنهم سمعهم ولا أبصارهم ولا أفئدتهم من شيء፣ መስሚያቸውም መመልከቻቸውም ቀልቦቻቸውም አንድም ነገር አልጠቀሟቸውም። የማይጠቅሟቸው መቼ ነው? إذ كانوا يجحدون بآيات الله በአላህ አያ ይክዱ ያስተባበሉ ነበርና። وحاق بهم ما كانوا به يستهزئون በአላህ ከካደ ካስተባበለ ثم رددناه أسفل سافلين። በሌላ በኩል ثم رددناه أسفل سافلين ማለት አሁንም አማኞችን ሳይሆን ያላመኑትን ክፍሎች በአፈጣጠር ውብ፣ ማራኪ፣ ጠንካራ፣ ብርቱ፣ አርቆ አስተዋይ የትኛውንም ነገር በሞራልና በወኔ መስራት የሚችል የሂማ ባለቤት እንዲህ አይነት ፍጡር አድርጌ የፈጠርኩትና ከዛም በእኔ ካዳ አስተባበለ። የመጨረሻ ከእናት ሆድ ሲወለድ ሕፃን እንደነበረ በነበረበት ጊዜ እላው ላይ እየተጸዳዳ እላው ላይ እየሸና ምንም ነገር መለየት የሚጠቅም የሚጎዳ መጥፎና ጥሩን መለየት የማይችል ወደሆነ ወደ ነበረበት ወደ ሕፃንነት የዕድሜ ጊዜው እንመልሰዋለን ማለት ነው ብሏል። እነዛን የካዱ ያስተባበሉን ሱመ ረደድናሁ አስፈለ ሳፊሊን የመጨረሻ ትንሽ የበታቾች ከነበረበት ትንሽ ከነበረበት በታች ትንሽነትን ወደ ተላበሰ ማንነት እንመልሰዋለን። በጣም የጃጃ ወደሆነ እርጅና ማለት ነው። ወደዛ እንመልሰዋለን ማለት ነው። ይህን ሲሉ ተርጉመዋል ባዕድ ሙፈሲሪን። ይህም ላላመኑት ነው። አላህ ስብሓነሁ ወተዓላ በእሱ ያላመኑ የካዱ ያስተባበሉ የሆኑ ክፍሎች አላሁ ተባረከ ወተዓላ ትልቅ ሰው እድሜነት ይወስዳቸውና ትልቅ ሰው እድሜነት መሆን ብቻ አይደለም፣ ግን ወደዛ ከነሱ ከህፃንነት በታች ወደሆነ አላስተዋይነት ምንም ነገር ወደ አለመለየትነት መልሰዋለሁ። ይሄ በራሱ ቅጣት ነውና ይላል ለነዛ ለካዱ ላስተባበሉ። በመጨረሻ ትልቅ እድሜን ተቀምጠው ኖረው አማኞች እንደ አይነት ነገር ምንም ነገር ሳይገጥማቸው ይሄዳሉ። ስለዚህ ثم رددناه أسفل سافلين ለነዛ ላላመኑት ለካዱት ላስተባበሉት ክፍሎች ነው። ኢለ ለዚነ አመኑ ይላል። እነዛ ያመኑ ሲቀሩ እነሱንስ እኔ በእነዚህ ልዩ ልዩ በሆኑት በርካታ ታሪክን ይመነጭባቸው በነበሩ ቦታዎች ምዬ እነግራችኋለሁ። እናንተ የሰው ልጆች ሆይ ለየት ያላችሁ ፍጡር አድርጌ ፈጥሬያችኋለሁ። መሌ ነው የምነግራችሁ ይላል አላህ። እንዲኩናችሁ መፈጠር ደግሞ ለፈጠራችሁ ፈጣሪ እናንተ ምን ያክል ምን መሆን እንደሚጠበቅባችሁ ጠንቅቃችሁ እንዲታውቁም ነገሮችን ሁሉ አመቻችቼላችኋለሁ። ነገር ግን የተፈጠራችሁበት ለሆነው ዓላማ የማትውሉ ከሆነ አሁንም ምን ልነግራችኋለሁ፣ እናንተን ከዚህ ከተከበረ ማንነት ወደ ወራዳነት እመልሳችኋለሁ። የተዋረዳችሁ አድርጌ ዘላለም የምትሰቃዩበት ወደ ሆነው መቅጫ ክፍሌ እወረውራችኋለሁ ይላል። እንዲህ አድርጎ ለፈጠረው ጌታው ምን መሆን እንዳለበት በትክክል ጠንቅቆ አውቆ ለአላህ አምርና ትእዛዝ ያደረ የሆነውን ክፍል ደግሞ አላህ ኢለ ለዚነ አመኑ ፈስተስነ አላህ ሚን ረዲ ለአስፈሊ ሳፊሊን ወደ ከፋው የጀሃነም አዘቅት የማይመልሳቸው መሆንን እስቲትና አወጣ። የሰው ልጅ በዚህ መልክ ልዩ ፍጡር አድርጌዋለሁ። ለዚህ ለመፍጠሬ ብቻ እኔ ልዩ ክብር ይገባኛል። በእኔ ማመን፣ የኔን አምር መስማት፣ የኔን አምር መተግበር፣ ለትእዛዜ ማደር፣ ለዚህ መፍጠሬ ብቻ ይጠበቃል ከእናንተ። ይህን ሳያደርግ የቀረ ወደ ጀሃነም እወረውረዋለሁ። እነዛ ያመኑ የሰው ልጆች ሲቀሩ ኢለ ለዚነ አመኑ፣ እነዛ ያመኑ ኢለ ለዚነ አመኑ አርካነ ልኢስላም አርካነ ልኢማን እነሱን ማለት ነው። ወዓሚሉ ሷሊሃት ሌላ በጎ ስራዎችን የሰሩ ኢለ ለዚነ አመኑ። ብዙ ጊዜ ቁርአን ውስጥ እነዛ ያመኑ ሲለን እንደው አላህ ስብሓነሁ ወተዓላ ስለመኖሩ እንዲህ ማመን ብቻ አይደለም፣ በጠቅላላ እንድናምን የሚጠበቅብን የሆኑ የማመን ዘርፎች በሙሉ ያመኑ አጠር ባለ መልክ አርካነ ልኢስላም እና አርካነ ኢማን ላይ ያሉትን የእምነት ተግባራቶች ያመኑ አማኞች ሲቀሩ ወዓሚሉ ሷሊሓት እነዚህ 11 ነገሮች ላይ ተመስርተው መልካምና ጥሩ ነገርን በጎ ስራን የሰሩ የተገበሩ እነሱንስ ወደ አስከፊውና የበታች የመጨረሻ ወደ ሆነው የጀሃነም ጉድጓድ አልወረውራቸውም። በእርጅና የሚጨማለቁበት ወደ ሆነው የዕድሜ ጊዜም አላደርሳቸውም። ቢደርሱምም በጽያፉ ተግባር የሚላበሱ ከመሆን እጠብቃቸዋለሁ። ወአሚሉ ሷሊሃት ፈሁም ፊ አዕላ ዒልይን ናቸው። እነዚያ ያመኑ በከፍተኛው የካዱት አስፈለ ሳፊሊን ሲሆኑ ያመኑት ደግሞ ፊ አዕላ ዒልይን ናቸው። በከፍተኛው የጀነት ሀጉር ናቸው። ከማ ቃለ አላሁ ተባረከ ወተዓላ ከላ ኢነ ኪታበል አብራሪ ለፊ ዒልይን ኪታበል ፉጃርን ለፊ ሲጂን ብሎ ሲገልጽልን የአማኞች የስራ መዝገብ ግን ለፊ ዒልይን ነው። በከፍተኛው የጀነት ሀጉር ነው። ወልዐስሪ ኢነል ኢንሳነ ለፊ ኹስሪን ካለን በኋላ ኢለ ለዚነ አመኑ ወዐሚሉ ሷሊሓቲ ወተዋሰው ቢልሐቂ ወተዋሰው ቢሰብር፣ አዎ ከኪሳራ ውጭ ናቸው። እዚህም በሱረቱ አቲንም ላይ ልክ ምን ይላል? ኢለ ለዚነ አመኑ ወዐሚሉ ሷሊሓት እነሱ ከአስፈለ ሳፊሊን አይደሉም። በሱረቱ ዐስር ላይ እነዚህ አራት ነገሮችን የተላበሱ ከኪሳራ ያመለጡ የዳኑ ናቸው እንደሚለው እዚህም ጋር ደግሞ ለለዚነ አመኑ ወዐሚሉ ሷሊሓት እነዛ ያመኑ መልካምን የሰሩ እነሱስ ወደ አስፈለ ሳፊል ከሚወረወሩት አይደሉም። ፈለሁም ለነሱ አላቸው አጅሩን የማመን የመልካም ስራ የድካም ዋጋ የልፋት ውጤት አላቸው። በዝቶ ተባዝቶ አመኑ ቢቁሉብህም ወአልሲነትህም ወዓሚሉ ልአዕማል አሷሊሓተ ቢጀዋሪህም ለአነ ልሙሂም ፊ ልዓመል ተቀባይነትን የሚያገኝ እንዲያገኝ ተደርጎ የተሰራ መልካም ስራ ሷሊሕ ይባላል። አለዛ ሰሪው መልካም ነው ብሎ ቢሰራው እንኳ አላህ ዘንድ ተቀባይነት እንዲኖረው በቅድመ ሁኔታነት የተቀመጡትን ያሟላ ካልሆነ በሰሪው ዘንድ ነው መልካምነት እንጂ የተሰራለት ሆነው አካል ዘንድ ሷሊሕ አይባልም። አመለን ሷሊሕ የሚባለው ተቀባይነትን ለማግኘት መስፈርቱን ያሟላ መልካም ስራ ማለት ነው። በአላህ ያመነ መሆን፣ ኢኽላስ መኖር፣ ሙታባዓ መገኘት የመሳሰሉት خالصا لله عز وجل وفق سنة النبي صلى الله عليه وسلم። ለእነዚህ ምን አላቸው ይላል አላህ፣ فلهم أجر غير ممنون የማይቋረጥ የሆነ ወረታ አላቸው። فلهم أجر غير ممنون غير منقطع አይቋረጥም። መልካም ስራቸው ጀነትን በወረታነት እንዲያስከፍላቸው አድርጓቸዋል። ጀነት የገባ ሰው ደግሞ የጀነት ኒዕማ አይቋረጥበትም። لأن الله عز وجل أكرم الأكرمين يعطي العطاء الجزيل بغير حساب። እሱ እንደሚፈልገው እንደሚፈቅደው ለሆኑት ባሮቹ ያለ ሒሳብ ስጦታን ይቸራል። الله يرزق من يشاء بغير حساب እንዳለን لقد من الله على المؤمنين إذ بعث فيهم رسولا من أنفسهم الأجر نعيم الجنة ነው። فلهم أجر غير ممنون هي نعيم الجنة والخلود الأبدي فيها እዛ ውስጥ ዘላለማዊ ነዋሪ መሆናቸው ናቸው። فما يكذبك بعد بالدين فما يكذبك أيها الجاحد للبعث أيها الجاحد للحساب ምንድን ነው የምታስተባብለው ታዲያ? ለማስተባበል ምክንያትህ ምንድን ነው? بعد بالدين በዚህ በዲን በዚህ እምነት ከዚህ በኋላ የምታስተባብልበት ለማስተባበል ያበቃ ነገር ምንድን ነው? ፈመል ሙከዚቡ ለከ ባዕዱ ቢዲን። ዲን እዚህ ቦታ ላይ የተፈለገው ለጀዛ ነው። ከመሞት በኋላ መቀስቀስ የለም። ከተቀሰቀሰ በኋላ ሰው እንደ ድካሙና እንደ ልፋቱ እንደ ጥፋቱ ቅጣት ይጠብቀዋል። እንደ ልፋቱና እንደ ድካሙ ደግሞ ወረታና ጀዛ ይከፈላል የሚለውን መካድ ማስተባበል ነውና አላህ ስብሓነሁ ወተዓላ ላንተ አሳማኝ በሆነ አዲላና ደሊል ቡርሃን ከገለጸ ካብራራልህ በኋላ ምንድነው ለማስተባበል ያበቃ አንት የሰው ልጅ ሆይ? ፈማ ዩከዚቡከ ባዕዱ ቢዲን ኺጧቡ ለነቢዩ ሰለላሁ ዐለይሂ ወሰለም ይመለሳል። አንተ የመጨረሻው ነቢይ ሆይ ከእንዲህ አይነት የተብራራ የአንተ አድራሽነት በኋላ በአንተ የሚክድና የሚያስተባብል የለም ኢላ ጃሂሉን ዛሊሙን ሊነፍሲህ፣ ያ አዋቂ ራሱን በዳይ እንጂ ሚክድ የሚያስተባብል ማንም አይኖርም። ولكن اختار بعض جمهور المفسرين أن الخطاب للإنسان المكذب بالدين، فما يكذبك بعد بالدين أيها الباحث بالبعث، አንተ በባዕስ የምትክድ የምታስተባብል ምንድነው ለመካድህ ምክንያቱ? وتكون ما للاستفهام الإنكاري أو للتعجب والتحقير لمن شأنه هكذا. فما الذي يحملك يا ابن آدم على جهد البعث؟ መቀስቀስን ለማስተባበል የሚያነሳሳ የሚገፋፋ ነገር ምንድን ነው? ተብራራ። አላሁ ተባረከ ወተዓላ መጀመሪያ ፈጥሮት የነበረን ፍጡር ከሞተ በኋላ ቀስቅሶ ለሂሳብ የሚያቀርብ የሚያበቃ ማንነት እና የተሟላ ብቃት ችሎታ ቁድረተ ታም ለመኖሩ በአድላ በመረጃ ካሳወቀ ካስገነዘበ በኋላ ለመካድ ምክንያት ምንድን ነው? ወቀድ ዓረፍት አነ አላህ ሁወ አለዚ ኸለቀከ ሚነል አደም። አንተ አውቀሃል፣ ያልነበርክ ነበርክ፣ ወደ ነበር ፈጥሮ አመጣህ። በመሃል ላይ አጀለ ሙሰማ ስትደርስ በሞት እንድትሞት ሆንክ። ከዚያ በኋላ ደግሞ የውመል ቂያማ እንደሚቀሰቅስህ በአሳማኝ የብቃት ማረጋገጫው አጣቅሶ ነገረህ። ለመካድ ምንድን ነው ምክንያትህ? ፈማ ዩከዚቡከ ባዕዱ ቢዲን አለይሰ አላሁ ቢአሕከሚል ሐኪሚን። አለይሰ አላህ ለመሆኑ አላህ ተባረከ ወተዓላ አደለምን ነው። ወልእስቲፍሃሙ ሊተቅሪር አለይሰ አላህ አላህ ስብሓነሁ ወተዓላ አደለም እንዴ ቢአሕከሚል ሐኪሚን የፈራጆች ሁሉ ፍትሃዊ ፈራጅ ዳኛ አደለምን ነው። الهمزة للاستفهام التقريري بل سبحانه وتعالى هو أحكم الحاكمين وأعدل الحاكمين في أحكامه الشرعية الكونية በዱንያ በዚች በዱንያ ላይ አላህ ለሰው ልጆችና ለአጋንንቶች አሰቀለይን አልሙከለፈይን እነሱ ናቸውና ሕግን ሲያስቀምጥላቸው የሸሪዓ ሕግን ሲያስቀምጥ ወዓዲል ፍትሃዊ ነው፣ ፍትሃዊ ነው። ጥፋቱ ድጋሚ እንዳይከሰት የሚያደርግ ሑክምን ሕግን ነው ያስቀመጠው። ጥፋቱ እንዳይደጋገም የሚያደርግ ይህንን ቅጣት ከፍ አድርጎት አስቀምጦት ሰዎች ጥፋቱን ለመፈጸም ለመዳፈር እንዳይቀርቡት ከመዳፈራቸው በኋላ የሚገጥማቸውና የሚጠብቃቸው ቅጣት ሕጉ ጠንከር ያለ ትልቁ ፍትሃዊ ዓዲል የሚያደርገው ይሄ ነገር ይሄ ነውና ነገ በአኼራ ደግሞ ላመኑ ሰዎች የማመን የመልካም ስራ ወረታቸውን ጀዛቸውን እንደየ አስፈላጊነቱ መነሻውን በ10 ያደረገ ብዜትን እስከ 700 እና እኛ ቁጥሩን እስከማናውቀው ብዜት አባዝቶ ጀዛእን የሚከፍል መሆኑ፣ ይህንን ከፍ ያለ ብዜት አባዝቶ የሚከፍል ሆነ ነገ በዕለተ ቅያማ አላህ። ጥፋተኛውን ግን በጥፋቱ ያክል የሚቀጣ አደረገ ነገ በአኼራ። አለይሰ አላሁ ቢአሕከሚል ሐኪሚን አይደለምን? አዎ ነው። አልፈዋኢድ ወልአሕካም ከዚች አጭር ምዕራፍ የምናገኝለት ነገር ቢኖር ኢቅሳሙሁ ዐዘ ወጀለ ቢልመዋዲዕ ሰላሰት ልሙባረካ በጣም የተከበሩ በሆኑ ሶስት ቦታዎች መማሉ፣ አነ አላህ ተባረከ ወተዓላ አን የቅሲመ ቢማ ሻአ ሚን መክሉቃቲ፣ አነ ሊላሂ ዐዘ ወጀል አላህ ስብሓነሁ ወተዓላ አለው መብቱ ነው። ሊመን ቢማ ሻአ ሚን መክሉቃቲህ ሊማ ፊ ዛሊከ ሚን ደላለቲ ዐላ ዐዘመቲሂ ወቁድረቲሂ ወአማ አልመክሉቅ ፈላ የቅሲሙነ ኢላ ቢላህ። ፍጡሮች ግን በአላህ እንጂ መማል አይቻልም። አላህ ስብሓነሁ ወተዓላ ከመነሻው ጀምሮ የተከበረውን በይቱላህን አላህ ስብሓነሁ ወተዓላ ያከበረው ያላቀው መሆንን ወሀዘል በለዲል አሚን ኢቅሳሙሁ አነሁ ኸለቀ ልኢንሳነ ፊ አሕሰኒ ሱራ ወዐደል ኺልቃ እምቲናነን ዐለይሂ ቢሃዚሂ ኒዕመት ልዐዚማ የሰው ልጅ ልዩ ክብር ውብ ማራኪ አድርጎ የፈጠረው መሆንን ይህንን የአላህ አድራጎት አስተንትኖና አስተውሎ ሹክር መስጠት የሚጠበቅበት መሆንን ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም። ተመት ቢዐውኒላሂ ተባረከ ወተዓላ ሱረቱ ቲን እዚህ ጋር ትጠናቀቃለች። ሱረቱል ኢንሽራህ በመባል የምትታወቅ የሆነችው ቀጣዩዋ ደርሳችን ትሆናለች። ሱረቱል ኢንሽራህ ብለው ይጠሯታል። ሱረቱ አለም ነሽራህ ተብላም ትጠራለች። መካ የተወረደች ምዕራፍ ናት። ተዕዳዱ ኒዓሚላሂ ተባረከ ወተዓላ አላህ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የዋለላቸውን በርካታ ውለታዎች ትዘረዝራለች እና ታወሳለች። እነዚህ ውለታዎች ሁሉ ሹክር ይፈልጋሉ። እናንተም ራስህን ጌታን ሱብሓነሁ ወተዓላ ማመስገን አለብህ ስትልም ታዛቸዋለች። በያን አነ መዓ ኩሊ ዑስሪን ዩስራ፣ ከመጨነቅ ከመጠበብ በኋላ ፈረጅ ያለ መሆንን፣ ከብዙ ችግሮች በኋላ ተድላና ደስታ ያለ መሆንን ታወሳለች። የሰው ልጅ ወደዚች ዓለም ሲመጣ አንዱን ሲጨርስ ወደ ሌላኛው መሸጋገር ያለበት መሆንንና እረፍት ፈላጊ መሆን የሌለበት መሆንን ታበስራለች። አስምራ መልእክትን ታስተላልፋለች። ፈኢዛ ፈረግተ ፈንሶብ ወኢላ ረቢከ ፈርገብ። የዱንያውን ሹግል ስታበቃ ወደ አኼራው ኢባዳ ግባ። የአኼራውን ኢባዳ ስታበቃ ደግሞ ወደ ዱንያ የሚያስፈልግ የሆኑት ነገሮችን ወደ መስራት ወደዛ ተሸጋገር በማለት ታወሳለች። بعد بسم الله الرحمن الرحيم وتتحدث عن مكانة الرسول الجليلة የነቢዩን ሰለላሁ ዐለይሂ ወሰለም የነቢይነታቸውን የአላህ ትልቅ ኒዕማና ጸጋነት የደረጃቸውንም ከፍታ አላህ ዘንድ መቃመሁ አረፊዕ ዒንደላሂ ጀለ ወዐላ ኒዓሙላሂ አልዓዲዳ የአላህ ብዙ ውለታዎችና ኒዕማዎች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ያሉባቸው መሆንን ወዛሊከ እሱም እንግዲህ መጀመሪያ ልቦናቸውን ሁሉን የሚችል አድርጎ ألم نشرح لك صدرك ሰፋ ደረትን ብዙ ነገርን በውስጥ ሰብስቦ አምቆ የሚይዝ አደረግንልህ። عما يلقاه من أذى الفجار አላማኞች ወደሱ የሚያደርሱበት የሆነ የተለያዩ ኢዛዎችን መቋቋም የሚችል የሆነ ማንነትን የተላበሱት በዚች ምዕራፍ የተገለጸ ከሆነው የእሳቸው ማንነት ላይ የተመሰረተ ነውና تطييب خاطر الشريف بما منحه الله تبارك وتعالى من ثم تحدثت የነቢዩን صلى الله عليه وسلم ደረጃ አላህ ከፍ ያደረጋቸውንና ማዕረግን ክብርን ያላበሳቸው መሆንን ورفعنا لك ذكرك ምንጊዜም ከአላህ ስብሓነሁ ወተዓላ ጋር አብረው የሚወሱ መሆንን ወተናወለት ሱረቱ በስተመጨረሻም አካባቢ ማለት ነው። ወሁ በመከተ ነቢዩ ሰለላሁ ዐለይሂ ወሰለም መካ እያሉ ከተወላጆቻቸው ከኩፋር ቁረይሽ የሚደርስባቸው የሆነ ከአስተባባዮች የሚደርስባቸው የሆነ በጣም በርካታ ውጣ ውረዶች ነበሩና እነዚህ ነገሮች ከእናንተ ጋር ብዙ አብረው የሚቀጥሉ አይደሉም። ከትንሽ ጊዜ በኋላ ይሄንም በእነሱ የሚደርስባቸውን ስቃይ፣ ሰቆቃ፣ መከራ በዩስር ይቀየራል አላቸው አላህ። በዩስር ይቀየር፣ إن مع العسر يسرا። ከአንድ ዓመት በላይ ወደ 2 ዓመት የተጠጋ ለነሱ ሰው እንዳይሸጥ እነሱ የሚሸጡትን ሰው እንዳይገዛ በተበሩዕ ሊላህ ብሎ ለነሱ ምንም አይነት ምጽዋት ሶደቃ ማድረግ እንደሌለባቸው አድማ የተደረገባቸው እገታ የተደረገባቸው እነዚህ ነገሮች ሁሉ ፈኢነ መዐል ዑስሪ ዩስራ ኢነ መዐል ዑስሪ ዩስራ በማለት አበሰራቸው ወደፊት። ይህም ሆነ አላህ ተባረከ ወተዓላ ወደ መዲና ከሄዱ በኋላ ማለት ነው ጭንቆች ሁሉ በፈረጃ ችግሮች ሁሉ በዩስርና በተድላ የተቀየሩ የሚቀየሩ መሆንን በእግር መንገድ ግን አጠቃላይ የሰው ልጅ ማለት ነው በዚች ምድር ላይ የሚገጥመው የሆነ በርካታ ውጣ ውረዶች ሁሉ ተቀያሪ ናቸው። እንደው ስቃይ፣ ሰቆቃ፣ መከራ እናንተ ላይ እንደ ሐውልት ቆሞ የሚቀጥል አይደለም በማለት ፈረጅ ሊመጣ እንደሚችል ታሳቢ አድርገው በሶብርና በትዕግስት በሕልም መሸጋገር ያለባቸው መሆንን ተዋሳለች። ባዕደ ቢስሚላህ ራሕማን ራሒም አለም ነሽረሕ ለክ አላሰፋንልህምን? አስፍተንልሃል ማለት ነው። ላንተ አንተ የመጨረሻው ነቢይ ሙሐመድ ኢብኑ ዓብድላህ ሆይ አለም ነሽረሕ ለከ ሰድረክ ደረትህን ሰፍ ያላደረግነውም ይላል አላህ። ደረት ውጫዊ መደቡን ማለት አይደለም፣ ውስጣቸውን ነው። ሰድረክ ሰፍ ያላደረግንልህም ይላቸዋል አላህ። ሸረሕና ለከ ሰድረከ ኢዛ ደኸለ ዐለ ነፍይ ወልእስቲፍሃሙ ኢዛ ደኸለ ዐለ ነፍይ ካነ መዕናሁ አተቅሪር። አላሰፋንልህም እንዲህ አስፍተንልሃል ይላቸዋል አላህ። ደረታቸውን ሰፊ አድርግሏቸዋል። ወወضዕና ዐንከ ዊዝረክ ወወضዕና አነሳንልህ አወረድንልህ ዐንከ ካንተ ዊዝረክ ጥፋቶችን ስህተቶችን ያስጨነቀህ ያስጠበበህ የሆነውን ጥፋት ስህተቶችን ተጠያቂ የሚያደርጉ ከመሆን አነሳንልህ። ነቢዩን ሰለላሁ ዐለይሂ ወሰለም አለዚ አንቀደ ظህረክ ወገብህን የሰበረ ለወገብህ በጣም የከበደ የሆነውን ዊዝር ጥፋት፣ ስህተቶች፣ ወንጀል፣ ኃጢአቶች ወረፋዕና ከፍ አደረግን ለከ ላንተ ዚክረክ ክብርህን ወይም ተወሽነትህን በቃ መወሳትህን ከፍ አደረግን። መወሳትህን በጣም ከፍ አደረግነው። ማዕረግህንም ከፍ አደረግንልህ። መወሳትህን ዚክረክ የሚለው በቀደምት ነቢያቶች ኩቱብ ውስጥ እንግዲህ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም በተውራት፣ በኢንጂል፣ በሱሑፍ በነ ሱሑፍ ኢብራሂም፣ በነ ሱሑፍ ሺስ ሁሉ የተወሱ ነበሩ። የመጨረሻው ነቢይ እየተሰኙ ይወሱ ነበር። ወረፋዕና ለከ ዚክረክ ማለት ይሄ ነው። በተጨማሪም ወረፋዕና ለከ ዚክረክ በጣም የምትወሳ በሸሃደተይን ላይ አሽሀዱ አን ላ ኢላሃ ኢለላህ ከአላህ ጋር የምትወሳ መሆን፣ ለአላህ ስብሓነሁ ወተዓላ ምስጋና በቀረበ ቁጥር ለነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሶላት አለ ረሱል ይወረዳል። ፈኢነ መዐል ዑስሪ ከመቸገር ከመጠበብ ጋራ ዩስር ድሎት አለ፣ ደስታ አለ። ፈኢነ መዐል ዑስሪ ከአንድ ችግር ጋር ከአንድ መከራ ጋር ዩስራን ብዙ ድሎቶች አሉ፣ ብዙ ደስታዎች አሉ። በሐዲስ እነ መዐል ዑስሪ ዩስረይን للتأكيد ነው። إن مع العسر አሁንም በድጋሚ ከችግር ጋር يسرا ድሎት አለ። فإذا فرغت من الدعوة وإبلاغ الرسالة የአላህን ተልእኮ ተደራሽነትን ወደ ህዝብ፣ ህዝብን ወደ ዲን ወደ ተውሂድ የመጣራት ስራህን የጨረስክ ያበቃ ጊዜ فانصب ወደ ሌላው ኢባዳ ግባ፣ ወደ ስግደት ግባ፣ ወደ ሌሊት ሶላት ግባ። ወይም ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ፈረግተ ለሰዎች ማድረስ ያለብህን ነገር ተብሊገ ሪሳላውን ዳዕወተ ናስ ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ የሰው ልጆችን የመጣራት ስራ ስታበቃ ፈንሰብ ኢላ ዒባደቲ ነፍሲክ ጠቃሚነቱ ወደ አንተ ወደ ሆነው ስራ ተመለስ፣ ወደዛ ተመለስ ይላቸዋል። ለሌላው ስናደርገው ደግሞ የዱንያ ጉዳይ ላይ ተሰማርተህ ስራን ሰርተህ ስታጠናቅቅ ከዛ ወደ ጌታ አላህን ወደ መገዛት ዒባዳ ወደ መስራት ተመለስ። ዒባዳ መስራትን ስታጠናቅቅ የግል ጉዳይህን የምታሟላበት ወደ ሆነው የዱንያ ቁሳቁሶችን ለማገኛነት ሰበብ ወደምትሆነው ነገር ተሰማራ፣ ወደዛ ተሰማራ። አንዱን ነገር ሰርቼዋለሁ ብለህ ይሄኛው አያስፈልገኝም ባይ እንዳትሆን ያ ማለት ነው ይላል። እና የዱንያ ስራዎችን ሰርቶ ሲያበቃ ወደ አኼራ ስራው የዱንያ ስራን ለዱንያ የሚሆኑ ነገሮችን መስራት በራሱ የአኼራ ስራ አይደለም ወይ? አዎ ነው። فإذا فرغت من مشاغلك في أمور الأمة والدعوة ለነቢዩ ሰለላሁ ዐለይሂ ወሰለም የኡማውን ጉዳይ የዳዕዋውን ጉዳይ ስታጠናቅቅ وأمور الدنيا የዱንያንም ጉዳዮች ለሰበብ የምትሆናቸውን ነገሮች ስታጠናቅቅ فانصب إلى العبادة وقيام الليل ወደ ሌሊት ሶላት ወደ ዒባዳ ተመለስ። وإلى ربك فارغب ወደ ጌታ ብቻ ከጃይ ሁን። وإلى ربك فارغب ወደ ጌታ ብቻ ከጃይ ሁን። ارغب إلى ربك لا إلى غيره ያጣኸውንና ልታገኘው የምትፈልገውን ነገር ፈላጊነትህ ከአንድ አላህ ስብሓነሁ ወተዓላ ብቻ ይሁን። የምትሰራውን የሰራኸውን መልካም ስራ የሰራኸውን ጥሩ ስራ በዚህ ስራ ከአላህ ስብሓነሁ ወተዓላ ጥሩ ወረታ ተከፋይነትን ተስፋ አድርግ። ወኢላ ረቢከ ፈርገብ ብሎ ማለት ደግሞ ኢባዳውን ሰርተሃል። ኢባዳ አላህ ዘንድ ተቀባይነት እንዲያገኝ ከጌታ አንተ ተቀበለኝ ስትል ከሱ እንዲቀበልህ ከአላህ ፈልግ። ارغب إلى ربك لا إلى غيره أقبل على ربك وأخلص له النية وتقرب إليه وثق به تمام الثقة في جميع أمورك። إذا فرغت من الصلاة المكتوبة ሶላትን ዋጅብ የሆኑ ሶላቶችን ሰግደህ ስታበቃና ስታጠናቅቅ ወደ ዱዓ ግባ ማለት ነው። ወደ ዱዓ ግባ ማለት ነው። فانصب في الدعاء وارغب إلى ربك بسؤال مطالبك واسأل من الله أن يتقبلك የሰራውን አላህ እንዲቀበልህ አላህን ለምን። ተቀበለኝ ስትል ተቀባይነትን ከአላህ ጠይቅ። ሱረቱል ኢንሽራህም እንግዲህ በዚህ መልክ እዚህ ጋር ትጠናቀቃለች። ኢንሻአላህ አጠር ያለ ጥቅል መልእክቷን ነገ እንመለከታለን። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ወየተቢዑነ አሕሰነ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።